ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
መዝገብ ውስጥ ሳታወጣ ዝም ብለህ ብቻ መጽሐፏን አንብበህ ራሴ እንደተረዳሁት ይሄ ነገር ስህተት ነው፣ በዚህ ነው በዛ ነው ብለህ የራስህን መረዳት መመዘኛ አድርገኸው እንደዛ ይሄ የመጽሐፍ ቅዱስ ብቻ አደገኛ አስተምህሮ ነው እና ማለት አደገኛ የጥፋት መንገድ ነው። አደገኛ የጥፋት መንገድ ነው እና በጣም ጥንቃቄ ይፈልጋል ነው። Anyways ትልቁ ቁም ነገር መለስ ስንል ሰው ቅዱስ ቁርባን ላይ ዮሐንስ ወንጌል ምዕራፍ 6ን አሳይቻችኋለሁ በምን እንደምትመልሱ። አንደኛ ከዮሐንስ ወንጌል አጻጻፍ አንጻር እንደው ስጋዬ ደሜ እያለ የተናገረ ያለው ስለ ቅዱስ ቁርባን ባይሆን ኖሮ፣ ስለ ቅዱስ ቁርባን ባይሆን ኖሮ እርሱ ግን ስለ እምነት ይናገር ነበረ የሚል አይነት ነገሮችን እንጠብቃለን። ምክንያቱም ብዙዎች ወደ ኋላ የተመለሱበት ስለሆነ አንደኛ እሱ ነው። ሁለተኛ እንዳልኳችሁ ስጋዬ ደሜ ተብሎ ከቅዱስ ቁርባን ውጭ የተጠቀመበት ቦታ የለም፣ አንድም ቦታ በመጽሐፍ ቅዱሳችን ላይ። ይሄ የፕሮቴስታንቶች ትርጓሜ ነው። እንደ አዲስ ሌላ ነገር ትርጓሜ ተብሎ የተሰጠው እንጂ በመጽሐፍ ቅዱሳችን ላይ እንዲህ ያለ ነገር የለም። ምክንያቱም በራሳቸው በፕሮቴስታንቶች የእምነት መግለጫ ለምሳሌ በ Westminster Confession ኣቸው ላይ ምን የሚል ነገር አስቀምጠዋል? ለምሳሌ መጽሐፍ ቅዱስ ላይ የሚከብድ ነገር ካለ የምንፈታው በሌላ የመጽሐፍ ቅዱስ ክፍል ነው ብለዋል። Westminster Confession ኑ ላይ እንደዚህ ይላል። መጽሐፍ ቅዱስን በምን የምንፈታው? በራሱ በመጽሐፍ ቅዱስ፣ በአባቶችም አይሉም። በዚህ በ confession ደረጃ debate ላይ በኋላ ላይ ካገኟቸው ወንድሞቻችን ጋርም ይኸው አንስቼ ተናግሬያለሁ። እስቲ አምጣ። የለም፣ በአባቶች የምንፈታው አይሉም። መጽሐፍ ቅዱስን በመጽሐፍ ቅዱስ እንፈታለን፣ አባቶችን በመጽሐፍ ቅዱስ እንመዘናለን ይላል። አዎ፣ ግን መጽሐፍ ቅዱስን ግን በአባቶች እይታ እናያለን ግን የሚል የለም፣ የሚል የለም። በግል ስራዎቻቸው ላይ ብቻ ካላጣቀሱ፣ ሲያጣቀሱም ደግሞ ከእነሱ ጋር እስከተስማሙላቸው ድረስ ብቻ ነው። ታዲያ ግን አንቀበልም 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 እያሉ የሚያልፉት። ለማንኛውም ግን መጽሐፍ ቅዱስን በመጽሐፍ ቅዱስ እንፍታ ካልን እንግዲያውስ ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬ ደሜ ብሎ ተቀምጦ የለ? እንግዲያውስ ስጋዬ ደሜ ተብሎ እስቲ ሌላ ክፍሎች ላይ ስለምንድን ነው የተነገረው የሚለውን ማየት፣ ማቴዎስ ላይ፣ ማርቆስ ላይ፣ ሉቃስ ላይ ራሱ ኢየሱስ ስጋዬ ደሜ ብሎ ለቅዱስ ቁርባን የሰጠው። ሲቀጥል ቅዱስ ጳውሎስን አሳይተናል። አንደኛ ቆሮንቶስ ምዕራፍ 10 ላይ፣ ምዕራፍ 11 ላይ። Okay። ስለዛ ሁለተኛው ይሄ ነው። ሶስተኛው ጌታችን ራሱ ይተረጉምላቸዋል። ሊተረጎም የሚገባ ከሆነ ለሐዋርያቱ ራሱ ይተረጉምላቸዋል። ብዙ ጊዜ ጌታችን ሲተረጉም አይተናል። ለሐዋርያቱ እንደው የሚያስፈልግ አይነት ከሆነ፣ okay፣ ለሌሎቹ ባይተረጉም እንኳን ለሐዋርያቱ ግን ይተረጉም ነበር በወንጌል እንደምናውቀው እና ሌላ ትርጓሜም አልሰጣቸውም፣ አልነገራቸውም። እና ከዛ አንጻር ዮሐንስ ወንጌል ምዕራፍ 6ን እንደዛ ልታዩ ይገባል። አንደኛ ቆሮንቶስ ምዕራፍ 10 ላይ ግን ቅድም የነገርኳችሁ እንዳትረሱ፣ እሱን አስታውሻችሁ ብቻ ልለፍ፣ እንጨርስ እና ሰው ቅዱስ ቁርባን ላይ ጥያቄ ያለው ሰው ካለ እቀበላለሁ ማለት ነው። አንዴ መጽሐፍ ቅዱስ ላይ ቃል በቃል የማነብላችሁ ነገር አለ። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምሮ ያለውን ነገር ትንሽ ነገር ብናይ ደስ ይለኛል። እሺ። መጽሐፍ ቅዱሴ እወዳታለሁ አለ። እሺ። እሺ፣ አንደኛ ቆሮንቶስ ምዕራፍ 10 እንዲህ ብሎ ይጀምራል። እሺ፣ ብዙ ጊዜ actually ብዙ ጊዜ አንብበነዋል እንዳጋጣሚ ሆኖና፣ እሺ፣ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ አለ። አሁን ቅዱስ ጳውሎስ ለአይሁዳውያን ወገኖቹ እንዲህ አላቸው፣ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። ምን ያውቁ ዘንድ ትወዳለህ ቅዱስ ጳውሎስ? እሺ፣ እንዲህ ይላል፣ አባቶቻችን ሁሉ ከደመና በታች ነበሩ። አባቶቻችን ሁሉ እነ ሙሴ ማለት ነው፣ ከደመና በታች ነበሩ። ሁሉም በባህር መካከል ተሻገሩ። በየት? በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ማንን ይተባበሩ ዘንድ? ሙሴን። ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። አሁን ዘጸአት 13 ላይ ሄዳችሁ ብታዩ ታሪኩን ተጠመቁ የሚል ቃል የለም። በደመናና በባህር ተጠመቁ፣ ሙሴን ይተባበሩ፣ እንደዚህ አይነት ሀሳብ የለም። ጳውሎስ ታዲያ ከየት አገኘው ይህንን ሀሳብ ከተባለ በሐዲስ ኪዳን ውስጥ ያ ለካ በባህር መካከል መሻገራቸው ለጥምቀት ምሳሌ ነበር እና ወስዶ ምን ይለዋል? ሁሉም ከሙሴ ጋር ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል።
ያኔ ሕዝበ እስራኤልን ከግብፅ ባርነት ነፃ ለማውጣት እግዚአብሔር አምላክ የላከው ባሪያውን ሙሴን ነበረ። አሁን ደግሞ ከኃጢአት ባርነት እኔና እናንተን የዓለምን ሕዝብ ሁሉ ነፃ እንዲያወጣ የላከው ማንን ነው? ልጁ ኢየሱስን ነው። ሙሴን የላከው ሰዓት አለ፣ የላከበት ጊዜ አለ። ልጁ ኢየሱስን ደግሞ የላከበት ጊዜ አለ። ልጁ ኢየሱስን ሲልክ ሰዎች ከዚህ ከሞት ባርነት፣ ከኃጢአት ባርነት ነፃ ይወጡ ዘንድ ከክርስቶስ ጋር ይተባበሩ ዘንድ ያስፈልጋቸዋል። ከጌታ ጋር ምን ይጠይቃል? መተባበር ይጠይቃል። በምን? በጥምቀት። ሰው ሲጠመቅ ከጌታ ጋር ይተባበራል። Okay፣ በክርስቶስ ይሆናል። ልክ ሮሜ ምዕራፍ 6 ላይ እንዳለው ማለት ነው። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ከእርሱ ጋር እንተባበራለን ይላል። ወይም ደግሞ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። ከጌታ ጋር አንድ እንሆን ዘንድ የተጠመቅን የሚለው ከጌታ ጋር እንተባበር ዘንድ ማለት ነው። ተመሳሳይ ቃል ነው ማለት አንደኛ ቆሮንቶስ ምዕራፍ 10 ላይ ሁሉም ከሙሴ ጋር ይተባበሩ ዘንድ በደመናና በባህር ተጠመቁ ነው የሚለው አይደለ? ከሙሴ ጋር ይተባበሩ ዘንድ የሚለው እንግሊዝኛው into Moses ነው የሚለው አንደኛ ቆሮንቶስ ምዕራፍ 10 ላይ into Moses። ሮሜ ምዕራፍ 6 ላይም ቁጥር 3 ላይ into Christ ነው የሚለው፣ በክርስቶስ የመሆን፣ ከክርስቶስ ጋር መተባበር፣ በሙሴ መሆን ወይም ከሙሴ ጋር መተባበር እና ተመሳሳይ ቃልን ይጠቀማል ጳውሎስ። ስለዛ ያ አሁን ምልክት ነው ማለት ነው ወይም ምሳሌ ነው። ለምን? ለጥምቀቱ። ሰው ምን አለ? ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያንን መንፈሳዊ መብል በሉ፣ ያንን መንፈሳዊ መጠጥም ጠጡ። ኦ፣ መንፈሳዊ መብልና መንፈሳዊ መጠጥም ጠጥተዋል። እንዴት? ከተሻገሩ በኋላ የእሱ ጥምቀት ነው ተብሏል። ከተጠመቁ በኋላ መንፈሳዊ መብልና መጠጥን ደግሞ እግዚአብሔር አምላካቸው ሰጥቷቸዋል። መናን አወረደ እና ሰጣቸው። ያንን መንፈሳዊ መብል አለ። ውሃን አፈለቀና ሰጣቸው፣ መንፈሳዊ መጠጥ አለ። መንፈሳዊ መብል፣ መንፈሳዊ መጠጥ የሚለውን ቃል የምናገኘው እዚህ ክፍል ላይ ነው፣ ሐዲስ ኪዳን ላይ እንጂ ብሉይ ኪዳን ላይ አሁን ብትሄዱ ዘጸአት ላይ የለም። መንፈሳዊ መብል፣ መንፈሳዊ መጠጥ የሚለው ለምንድን ነው መንፈሳዊ ያለው ከተባለ ይህ ነገር ለምን ምሳሌ ስለሆነ ነው? ለቅዱስ ቁርባን። Okay፣ አባቶቻችን በዛ መና ወርዶላቸው በልተው ነበር። አዎ፣ ግን ሞቱ። ልክ ጌታችን እንደሚናገረው አባቶቻችሁ መና በልተው እንደሞቱ ነው፣ እንደዛ አይደለም። አሁን ግን የሰው ልጅ ለዘላለም ትኖሩ ዘንድ የሚሰጣችሁ እንጀራ ስጋውን ነው ብሎ እንደተናገረ ማለት ነው። ሰው መንፈሳዊ ያለው ያ የሚበላውና የሚጠጣው ለቅዱስ ቁርባን ምን ስለሆነ ነው? ምሳሌ ስለሆነ ነው፣ ለስጋውና ለደሙ። ለዛ ነው መንፈሳዊ ያለው አይደል? Of course። እሺ፣ ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ ይላል። ይከተላቸው ከነበረው አለት፣ ይከተላቸው የነበረ አለት እንዳለ ብሉይ ኪዳን መጽሐፍ ላይ በግልጽ የለም። በ tradition የመጣ ነው፣ በ normal በትውፊት። እሱን ግን ቀጥታ ጳውሎስ ወስዶት ያውም እሱ ደግሞ ለክርስቶስ ምሳሌ እንደሆነ አስቀምጦታል። ያም አለት ክርስቶስ ነበረ። እግዚአብሔር ግን አለ ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። ታስታውሳላችሁ አይደል? ባህርን አሻገረ ዘንድ የሚበሉትን ሰጠ፣ የሚጠጡትን ሰጠ። ግን በምድረ በዳ ወድቀዋልና እግዚአብሔር ከእነርሱ በሚበዙት ደስ አላለውም። በምድረ በዳ ምን ብለዋልና? ወድቀዋልና። በምን? በኃጢአት፣ በኃጢአት። እነዚህም ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። ምን ሆነልን? ምሳሌ ሆነልን ለእኛ። አዎ፣ እንዴት? እነሱ ተመልከቱ፣ ከግብፅ ባርነት ነፃ ወጡ። በምን? ይኸው ሙሴን ይተባበሩ ዘንድ በደመናና በባህር ተጠምቀው ተሻግረው ወጥተው ዘንድ መንፈሳዊ መብል በልተው መንፈሳዊ መጠጥ ጠጥተው ከዛስ በምድረ በዳ ግን ወደቁ። አሁን እናንተም ክርስቲያን ወንድም እህቶቼ ነው ከኃጢአት ባርነት ጌታችሁና መድኃኒታችሁ ኢየሱስ ነፃ ካወጣችሁ ከጌታችሁ ከኢየሱስ ጋር ትተባበሩ ዘንድ ከተጠመቃችሁ፣ ከውሃና ከመንፈስ ዳግም ከተወለዳችሁ፣ okay፣ ከተጠመቃችሁ፣ ተጠምቃችሁም ደግሞ መንፈሳዊ መብሉን መንፈሳዊ መጠጥን ከጠጣችሁ፣ የጌታን ስጋና ደም፣ በሐዲስ ኪዳን መንፈሳዊ መብልና መንፈሳዊ መጠጥ የጌታችን የኢየሱስ ክርስቶስ ስጋና ደም ነው። እንዲህ ካደረጋችሁ በኋላ የተስፋይቱን ምድር፣ አሁን ተስፋ ያስደረገን ነገር አለ። አስቀድሞ ሕዝበ እስራኤል ከግብፅ ባርነት ሲወጣ ከነአንን ያሳያቸው። ከነአንን አሳይቶ አሁን ፓለስቲን የምንላት ፍልስጤም እዛ ከኢየሩሳሌም ምናምን ጨምሮ እንዴ እሺ ጨምሮ ማለት ነው። እሱን ተስፋ እያስደረጋቸው ነበር ያስወጣቸው። አሁን ደግሞ እኛን ዘለዓለምን ተስፋ አስደርጎ አውጥቶናል። Okay፣ ከኃጢአት ባርነት፣ ከሰይጣን ባርነት ነፃ አወጣንና ተስፋ ደግሞ አስደረገን ለዘላለም ከእርሱ ጋር እንደምንኖር።
ያችን ደግሞ የተስፋይቱን ምድር ደግሞ እንድንወርስ ወይም ተስፋ ያደረገንን ደግሞ እንድንወርስ ልንጸና ይገባል። አሊያ ግን ልክ ሕዝበ እስራኤል ከነአንን የተስፋይቱ ምድር ሳይወስዱ በምድረ በዳ እንደወደቁት እግዚአብሔርም ከእነርሱ በሚበዙ ደስ እንዳላለው ሁሉ በእኛም ደግሞ አሁን ነው ተስፋ ያስደረገንን ሳንወርስ በምድረ በዳ ወድቀን እግዚአብሔር በእኛ ደስ ላይሰኝ ይችላል። ስለዚህ በምድረ በዳ ልንወድቅ እንችላለን። በጉዟችን ላይ ተሰነካክለን ልንወድቅ እንችላለን እና ይህ ምሳሌ ሆነልን አለ። ምን ሆነልን? ምሳሌ ሆነልን። አያችሁ፣ እነዚህም ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። እሺ ምን ተብሎ ነበር ለነዛ? ሕዝቡም ሊበሉ ሊጠጡም ተቀመጡ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶች እንዳደረጉት ጣዖትን የምታመልኩ አትሁኑ። ያው ከእነርሱ አንዳንዶች ጣዖትን ሲያመልኩ እንደነበሩ አይደል? ሲያመልኩ አላየንም? ሙሴ ወደ ሲና ተራራ ሄዳል። ሲመለስ ጣዖታቸውን ሰርተው ከነ አሮን ጋር እያመለኩ ያገኛቸዋል። እግዚአብሔር ምን ያህል ተቆጣ ሕዝቡን። ስለዚህ ምን አለ ጳውሎስ ሲናገር? ሕዝቡም ሊበሉ ሊጠጡም ተቀመጡ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱም አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ ክርስቲያኖች። ከእነርሱም አንዳንዶቹ እንደሴሰኑ በአንድ ቀንም 20,000 ከ3,000 እንደወደቁ አንሴስን። አየህ፣ ሕዝበ እስራኤል በእንደነዚህ ኃጢአቶች ውስጥ ይወድቅ ነበር። ጣዖትን ያመልካል፣ ከዛ ደግሞ ይሴስናል። ስለዚህ ከእነርሱም በአንድ ቀን 20,000 ከ3,000 እንደወደቁ አንሴስን። ከእነርሱም አንዳንዶቹ ጌታን እንደተፈታተኑት በእባቦቹም እንደጠፉ ጌታን አንፈታተን። ከእነርሱም አንዳንዶቹ እንዳንጎራጎሩ በሚያጠፋውም እንደጠፉ አታንጎራጉሩ። ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። ልክ ማንን ሊገስጽ? የዘመናት መጨረሻ የደረሰብንን እኛን ሊገስጸን ተጻፈ። ስለዚህ ይህ ትልቅ መልእክት ልነግራችሁ ነው። ጳውሎስ ይነግራችኋል። እኔ ደግሜ የጳውሎስን እለዋለሁ። ይህን ሁሉ ተናገርና ስለዚህ አለ። ስለዚህ ምን? ስለዚህ እንደ ቆመ የሚመስለው፣ look፣ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። አሁን እንደ ቆምክ የሚመስልህ ካለ እንዳትወድቅ ተጠንቀቅ ነው። አሁን ላይ በጣም አይ normal ነኝ፣ በቃ ምንም ነገር የለም፣ ምንም ኃጢአት ውስጥ አይደለሁም ምናምን ብለህ የምታስብ ካለ እንደ ቆምክ የሚመስልህ አንተ ተጠንቀቅ። ማንም እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ፣ እንዳይወድቅ ይጠንቀቅ። መውደቅ ደግሞ ስላለ አየህ፣ በክርስትና ውስጥ በቃ መውደቅ አለ፣ በግልጽ ይናገራል። እሺ እንዲህ እያለ ይናገራል። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። የሆነ ፈተና ምናምን መጣብኝ ስንክልክል ብዬ ወደኩኝ አትበል። ከአቅምህ በላይ ፈተና አይመጣብህም። ስለዚህ አቅምህን እወቀው። አቅምህ እግዚአብሔር ነው። እሱ አቅምን ይሰጥሃል። ስለዚህ መውጫውንም እሱ ነው የሚሰጥህ። ስለዛ በእርሱ ታመን ነው። ስለዚህ ወዳጆቼ ሆይ ጣዖትን ከማምለክ ሽሹ። ልባሞች እንደመሆናችሁ እላለሁ፣ ልባሞች እንደመሆናችሁ እላለሁ በምለው ነገር እናንተ ፍረዱ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለም ወይ? ይህን ተናግሮ ነው by the way እዚህ ጋር የመጣው። ልባሞች እንደመሆናችሁ እላለሁ በምለው ነገርም እናንተ ፍረዱ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለም ወይ? የምንቆርሰው ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን? አንድ ህብስት ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያን አንዱን ህብስት እንካፈላለን ይላል። ቅድም ይህን አስረድቻችኋለሁ አይደለም? ይህንን ቅድም አስረድቻችኋለሁ። ስለዚህ አሁን ለጣዖት የተሰዋ ነገር መብላት፣ በተመሳሳይ ሰዓት ደግሞ ይህንን ቅዱስ ቁርባንን ደግሞ እየሄዱ ደግሞ መቀበል፣ ይህን መስዋዕት መቀበል ደግሞ አይቻልም። ስለዛ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ይላል ዝቅ ብሎ እዚህ ቁጥር 21 ላይ ደግሞ ስለዚህ እየተናገረ መጥቶ ማለት ነው። እና ከዚህ አንጻር እንመለከተው ይገባል። 11ኛው ምዕራፍ ላይ የምትለዋን እሷን ላንብብና ልጨርስላችሁ። እንዲህ ይላል። ቀጣይ ምዕራፍ ደግሞ ማለት ነው። እሺ ከቁጥር 23 ጀምሮ፣ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዛች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው። ያው ይህ ስለ እናንተ የሚሆን ምን ነው? ኢየሱስ ነው ያለው። በቃ አለቀ። ስጋዬ ነው፣ ይህን ለመታሰቢያ አድርጉት አለ።
እንደዚሁም ከእራት በኋላ ጽዋንም ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው። ይህ ጽዋ ምንድን ነው? አዲስ ኪዳን ነው። በደሜ የሚሆን አዲስ ኪዳን ነው። Okay፣ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው። አንዴ አንዴ ቆይ። እሺ መሰለኝ። Okay ትለዋለህ። ሰው ምን አለ? ጽዋን አንስቶ ህብስትን አንስቶ ባረከ፣ ቆረሰ፣ እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው አለ። ስለ እናንተ የሚሆን ስጋዬ ነው። ስለ እናንተ የሚሆን ስጋዬ ነው። ጽዋንስ አንስቶ ይህን እሺ okay፣ ይህን ለመታሰቢያ አድርጉት አለ። እንደዚሁም ከእራት በኋላ ጽዋንም ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁትም ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ይህን ህብስት በበላችሁ ጊዜ ሁሉ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና አለ። ለመታሰቢያ አድርጉት ብሎ ጌታችን ኢየሱስ ሰጣቸው። ምን ማለት ነው? አንደኛ ልክ ጌታችን ኢየሱስ ይህ ስጋዬ ነው ይህ ደሜ ነው ብሎ ሰጥቷቸው ከዛ በኋላ የሚቋረጥ ነገር አይሆንም። ለመታሰቢያ አድርጉት ካለ ሁሌም ያ ስርዓት ጸንቶ ይኖራል ማለት ነው። አንደኛ እሱ ነው። ሲቀጥል ይህን ለመታሰቢያ አድርጉት አለ። ህብስቱን እና ጽዋውን ባርኮ ቀድሶ ይሰጣቸውና ስጋዬ ደሜ ብሎ ልክ እሱን ስንወስድ ይህንን የምናገኘው ቀጥታ የዕለተ ዓርቡ extension ነው ብለን የለ ወይም ደግሞ የጌታችን የክርስቶስ ኢየሱስ ስጋና ደም ከመሆኑ አንጻር ሁሌም ቢሆን የጌታችን የኢየሱስ ክርስቶስን ሞቱን እንናገርበታለን፣ እንመሰክርበታለን። ከዛ አንጻር ማለት ነው። አሁን እዚሁ ጋር ቅዱስ ጳውሎስም እንዳለ ቁጥር 27 ስለዚህ ሳይገባው ወይም ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም አለበት። ይኸው ካህኑ ሲሰጥ የህብስትና ጽዋ ማለት ነው። ሳይገባ ወይም ሳይገባ እንደዚሁ ዝም ብለህ ብቻ ነው አይደለም ምናምን ሳትል ዝም ብለህ በድፍረት እየሄድክ ያለ እምነት የምትወስድ ከሆነ ወይም በኃጢአት ሳትናዘዝ እንደዚሁ ሄደህ የምትቀበል ከሆነ ዕዳው የማን ዕዳ ነው ያለብህ? የጌታ ስጋና ደም ዕዳ አለብህ ተባልክ። ይህን ዕዳ መክፈል ይችላል? የጌታ ስጋና ደም ዕዳ ከሆነ ያለብህ ይህንን ዕዳ መክፈል የሚችላል? የለም። በጣም አደገኛ ፍርድ ይዞብህ ይመጣል። Unworthily ሳይገባህ እንዲሁ የምታደርጉ ከሆነ ስለዛ ጥንቃቄ ይፈልጋል። ሰው ግን ራሱን ይፈትን ይላል። አየህ፣ ሰው ግን ምን ይበል? ራሱን ይፈትን። እንዲሁም ከህብስቱ ይብላ ከጽዋው የሚጠጣ ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና፣ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል ይላል። በዚህ ምክንያት በእናንተ ዘንድ የታመሙ ብዙዎች አሉ። ምንድነው? ያንቀላፉ አያሌዎች ናቸው የሞቱ። ቅዱስ ቁርባን ገድሏቸዋል። ራሱ በጣም ነው የሚያስገርመው። ገድሏቸዋል። እሺ ራሳችንን ብንመረምር ግን ባልተፈረደብንም ነበረ። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። እኔ ከዚህ በፊት ብያችኋለሁ አይደል? ቀጥታ እግዚአብሔር ቀጥታ ፍርድን ሲያመጣ በሐዲስ ኪዳን በጣም በግልጽ የምታየው በቃ እዚህ ክፍል ላይ ነው፣ በጣም በስፋት ማለት ነው። ምናልባት እንደው ሐናንያና ሰጲራ ሐዋርያት ሥራ ምዕራፍ 5 ላይ እግዚአብሔር ገድሏቸዋል አይደል? ባልና ሚስትን ገደለ። መንፈስ ቅዱስን ዋሹ። መንፈስ ቅዱስ ዝም ብሎ ቀላል ነገር እንዳይመስል አየህ፣ ሰዎች መንፈስ ቅዱስን ስለማያዩት ገና ለገና የማይታይ ነውና እንደው ብለው መንፈስ ቅዱስን ሰዎች የሆነ seriously መመልከት እንዳያቆሙ በመንፈስ ቅዱስ ምክንያት መንፈስ ቅዱስን ዋሽታችኋል። የዋሻችሁት መንፈስ ማለት መንፈስ ቅዱስን ተዋሽ ዘንድ ስለምን ሰይጣን በልብህ መላ አይነት ነገር ተብሎ ይነገረዋል። ራሱ ታሪኩን ታውቁታላችሁ ብዬ ተስፋ ስለማድረግ ነው ዝም ብዬ እንደዚህ ቀጥታ የሚሄደው። በሐዋርያት ሰዓት ላይ ሰዎች ሁሉ ምዕመናን ክርስቲያኖች ያላቸውን ሁሉ እያሰባሰቡ እያመጡ አንድ ላይ ነበር የሚኖሩት። እሺ አንድ ላይ ይኖሩ ነበረ። ከዛ በኋላ ግን አንድ ሐናንያ የተባለ ሰው ከሚስቱ ጋር እንደዚሁ ከሰጲራ ጋር ተማክረው ከመሬት ሽያጭ ላይ ሸጡና ግን አስቀሩ፣ ለራሳቸው አስቀርተው ትንሽ ብቻ አመጡ። እንግዲህ አንድ ላይ ነው ካሉ በኋላ ዋሽተው ነው ያመጡት። ይሄ በክህደት ደረጃ ማለት ነው። ግን ይህንን ነገር ግን ቤተክርስቲያን የሚመራት መንፈስ ቅዱስ ስለሆነ መንፈስ ቅዱስ ይህንን ነገር ያውቃል እና መዋሸትም መንፈስ ቅዱስ ነው፣ የመንፈስ ቅዱስ ሀሳብ ስለሆነ የዋሸው መንፈስ ቅዱስን ነበረ። ስለዛ ጴጥሮስ ጋር ሲመጣ አለው እንዴ ከመሬቱ ሽያጭ ታስቀር ዘንድ ስለምን አሰብክ? የራስ አልነበረም ወይ ሳትሸጥ ውስጥ ብሎ ይናገሯል። እና ያታለልከው የዋሸኸው መንፈስ ቅዱስን ነው የዋሻው እግዚአብሔርን ነው እንጂ ሰውን አይደለም ይለዋል። ገደለው እግዚአብሔር ሰውየው። Okay፣ አሁን ሰዎች እየተነሱ መንፈስ ቅዱስን በተሳደቡ ቁጥር እግዚአብሔር እየመጣ ይገድላቸዋል ማለት አይደለም። ግን ቢያንስ መንፈስ ቅዱስ ሰዎች መንፈስ ቅዱስን seriously እንዲያዩት ያደርጋል። መነሻው ላይ እንዲህ አይነት ነገርን እግዚአብሔር ማድረጉ። Okay፣ ቅዱስ ቁርባን ላይ ነው። አሁን በጣም በሰፊው ደግሞ የምናየው ከዚህ ይልቅ ቅዱስ ቁርባን ላይ ነው። ቅዱስ ቁርባን ላይ አያሌዎች አንቀላፍተዋል። በጣም በርካታ ሕዝብን ገደለ እግዚአብሔር። ለምን? ቅዱስ ቁርባንን ሰዎች seriously እንዲያዩት፣ ህብስቱን እና ጽዋውን አይተው ብቻ ገና ለገና ህብስት በአይናቸው ህብስት እያዩ ስለሆነ አይ የጌታ ስጋ አይሆንም ብለው እንኳን እንዳያስቡ፣ ጽዋውንም ስላዩ ብቻ ወይም ወይኑን ማለት ነው፣ ወይኑን ስላዩ ብቻ የጌታ ደም አይደለም ብለው እንኳን እንዳያስቡ ዕዳው የጌታ ስጋና ደም ነው ብሎ ጳውሎስ ተናገረ። እግዚአብሔርም ገደለ። አብዛኛውን አደከመ፣ በበሽታ ቀጣቸው፣ ገደላቸው። ምናልባት ሐዋርያት ስራ ምዕራፍ ስንት ላይ ነው? በጌታ አንድ አስተዳደር እንትን ያለ የተገደለበት ክፍል አለ። Actually እግዚአብሔር የገደለበት ግን በቃ በዚህ ደረጃ ግን የሆነ ነገር የሆነ ሚስጥርን ለመግለጽ ግን በዚህ ደረጃ ግን በቃ አናይም። Okay፣ የቅዱስ ቁርባኑ ላይ በተለይ በጣም የሚያስገርመው እሱ ነው። አያሌዎች አንቀላፍተዋል ስለሚል ብዙዎችን እግዚአብሔር እስኪገድል ከደረሰ ይሄንን በጣም seriously እንድናይ ያደርገናል። ጴንጤዎች ግን በዚህ አያምኑ። Okay፣ ከእነሱ አንጻር ልናገር ካልኩኝ ጴንጤዎች አሁን ቅዱስ ቁርባን እውነተኛ የጌታ ሥጋና ደም አይደለም፣ ጭራሽ እንደውም ገደላቸው የሚለውን አንድ ጴንጤ መምህር በጋሻው የሚባል ሰው፣ አስቀድሞ ክርስቲያን የነበረ አሁን ጴንጤ የሆነ በጋሻው ደሳለኝ ምን ብሎ ተናገረ? እንደውም ሞቱ የሚለው የሞቱት በጋን ጠጥተው ነው አለ። በጋን ጠጥተው በጣም ከመጠጣታቸው የተነሳ ሞቱ፣ እስኪሞቱ ድረስ ነው የጠጡት አለ። በጌታ ስም አሁን አይደለም ቅዱስ ቁርባን ላይና በ normal ሰዓት ሰው እስኪሞት ድረስ ይጠጣል። ሰው እስኪሞት ድረስ ይጠጣል። ስለዚህ ተፈርዶባቸው አይደለም አለ። ተፈርዶባቸው ሳይሆን በቃ ዝም ብሎ እስኪሞቱ ድረስ ጠጥተው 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 ሞቱ ነገር ነው ያለው። እና ጴንጤ እንደዚህ ነው አስተሳሰቡ። ሁሉንም አይደለም፣ ጴንጤ አንድ አይደለም፣ ሁሉም ይበታተናል። Okay፣ አንዱ መጥቶ ደግሞ ስለሱ ምን አገባኝ ይላል ከፈለገ። Of course individualism ነው ፕሮቴስታንቲዝም ራሱ። እና ለማንኛውም ግን ተፈርዶበት ነው። ምን ብሎ ይናገራል? ቀጠል አድርጎ እዛው ጋር ራሳችን ብንመረምር ግን ባልተፈረደብንም ነበር ይላል። ያ ከመጠጥ ብዛት መጠጡ ገድሎ ሳይሆን ጌታ ራሱ ፈርዶብን ነው። ራሳችንን ብንመረምር ግን ባልተፈረደብንም ነበረ ስለሚል፣ ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን ይላል። ይህ የጌታ መገሰጽ ነው ራሱ። እግዚአብሔር በዚህ ደረጃ ላይ የገሰጸው ሰዎች አሁን የቆሮንቶስ ቤተክርስቲያን ቅዱስ ቁርባንን seriously እንድታይ ያደርጋታል ማለት ነው። Seriously እንድታይ ያደርጋታል። እና እንደዛ ነው። እናንተ የተወደዳችሁ ሰዎች ስለ ቅዱስ ቁርባን ዛሬ እዚህ ያህል ካለን በቂ ነው። ቀጣይ ምናልባት የተወሰኑ ነገሮችን አነሳላችሁ ይሆናል፣ ከአባቶች እና ይሆናል ደግሞ ቀጠል አድርገን ለዛሬ እዚህ ነው።
ስልን ብያለሁ።
አሜን አሜን broski። እሺ፣ ብዙ ሰው አንተ ስትገባ ምንድነው notification አይገባልም፣ አያሳውቀንም ስትገባ እና ምን ጉድ ነው የሚል ሰው አለ። ሰው አላቅም እንዴት እንደሆነ አላቅም፣ ግን ለአንዳንዶች ያሳያል፣ ለአንዳንዶች ግን አያሳይም። እና
አንተ profile ላይ ግቡና የደውል ምልክት አለች ከላይ፣ የ share ወይ የደውል ምልክት፣ እሷ ላይ notification የምትላለች። Notification ኗን live ስትገባ ወይንም ደግሞ ቪዲዮ post ስታደርግ ቀጥታ እንዲመጣልህ አሉ highlight የሚደረጉ ነገሮች፣ እነሱን አድርጎ መጨረስ ነው። Easy።
Okay, nice። Okay፣ አስታወስኩኝ። ይሄ notification bell ኧን፣ እቺ ደውሏን፣ የደውሏ ምልክት እሷን ማብራት፣ አዎ በቃ እሱን አድርጉ ምናምን ይደርሳችኋል ብዬ ተስፋ አደርጋለሁ። All በሉት። Yeah፣ እሺ አድማሱ ሰላም ለእርሱ ይሁን።
አሜን። እግዚአብሔር ይመስገን። እንዴት አላችሁ? ሁሉ ሰላም?
ይመስገን አምላክ፣ እግዚአብሔር ይመስገን። እንኳን ደህና መጡ። ምን ነበር ጥያቄዎት?
ጥያቄ ቅዱስ ቁርባን ላይ ቅድም አንተ ስታስተምርና ያው ስታብራራ ሰምቼዋለሁ፣ ስከታተለው ነበር እና ሲከታተል በቅዱስ ቁርባን ላይ ፕሮቴስታንቶች ጋር ያለውና እናንተ ጋር ያለው ልዩነት እንዳለና ቤተክርስቲያኑ የተዘበራረቀ እንደሆነ ብዙ ነገር ተናግረሃል። ቀጥተኛ ቤተክርስቲያንና እውነተኛ ቤተክርስቲያን የኢትዮጵያ ኦርቶዶክስ እንደሆነች በግልጽ ተናግረሃል።
አይ፣ እንደዛ አይደለም ያልኩት። ቀጥተኛዋና ትክክለኛዋ ቤተክርስቲያን ከሐዋርያት ጀምሮ የመጣች የጌታ ቤተክርስቲያን ናት። የኢትዮጵያ ቤተክርስቲያን ብቻ የሚባል ነገር የለም። የኢትዮጵያ ቤተክርስቲያን የምትባለው በቃ እንደው በአቀማመጥ geographically ኢትዮጵያ ውስጥ ስላለች ቤተክርስቲያን የጌታ ቤተክርስቲያን ናት። ያቺ የጌታ ቤተክርስቲያን የኢትዮጵያ፣ የግብፅ ምናምን እየተባለ ሊከፋፈል ይችላል ካሉበት ቦታ አንጻር እንጂ የኢትዮጵያ ቤተክርስቲያን ብቻዋን ሆና የተለየ ትክክለኛ የምትባልበት ነገር አይኖርም። ከሌሎቹ እውነተኛ የጌታ አብያተ ክርስቲያናት ውስጥ ማለት ነው። ከፕሮቴስታንት አላልኩም፣ ከእውነተኛ የጌታ አብያተ ክርስቲያናት ውስጥ። ከፕሮቴስታንት አንጻር ከሆነ ግን ኢትዮጵያ ውስጥ ያለው ነገር በቃ of course ቤተክርስቲያን ብቻ ናት እንጂ ፕሮቴስታንቱ ትክክለኛ ነው ብዬ አላምንም።
እሺ መልካም። እና ጥያቄን ብቻ ልጠይቅና ያው እድልን ልጠቀም። ጥያቄ፣ ቅዱስ ቁርባን ህፃናት ሊቀበሉ ይችላሉ ወይስ አይችሉም?
እሺ፣ ይህንን እንግዲህ ለመመለስ አንደኛ ቆሮንቶስ ምዕራፍ 10 ላይ ያንን መንፈሳዊ መብል የበሉት፣ ያንን መንፈሳዊ መጠጥ የጠጡት፣ መንፈሳዊ መብል በሉ፣ መንፈሳዊ መጠጥ ጠጡ የተባሉት ሙሴን ይተባበሩ ዘንድ በባህርና በደመና የተጠመቁ ሁሉ ናቸው ወይስ አይደሉም ነው። ወይም ደግሞ ይቅርታ፣ በባህር መካከል ሲሻገሩ የተሻገሩት ሕፃናትም ጭምር ናቸው። እግዚአብሔር አምላክ መናንም አውርዶ ሲሰጥ ደግሞ አዋቂዎች እየበሉ ሕፃናት ግን በረሃብ ይሞቱ ነበረ የሚባል ነገር የለም። ሁሉም ይበላሉ። ልክ እንደዚህ ሁሉ የክርስቲያን ልጆች ከሆኑ፣ ማንኛውም አይነት ሕፃን ሳይሆን የክርስቲያን ልጆች የሆኑ፣ ልክ ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ተብሎ ልክ እንደተነገረላቸው አይሁዳውያን በባህር መካከል የተሻገሩት መናን እንደበሉ፣ ልክ እንደዚህ ሁሉ ጌታቸው ኢየሱስን ክርስቶስ ኢየሱስን ይተባበሩ ዘንድ የተጠመቁ ሕፃናት እነሱ መንፈሳዊ መብልን መንፈሳዊ መጠጥን ይጠጣሉ። በአዲስ ኪዳን ይህ መንፈሳዊ መብልና መጠጥ የጌታ ስጋና ደም ነው። ይበላሉ፣ ይጠጣሉ። እሺ።
አልተመለሰልኝም። የክርስቶስን ስጋና ደሙን መቀበል የሚችለው ሐዋርያ ስራ አሁን አንተ በጠቀስከው ቆሮንቶስ 11 ላይ እንደተገለጸው ሳይገባው የበላና ሳይገባው የጠጣ የደሙ ዕዳ አለበት ይላል፣ የስጋው ዕዳ አለበት ይላል። ስለዚህ ህፃናት ይገባቸዋል ወይስ አይገባቸውም? ይህንን ግልጽ እንድታደርግ ነው፣ ብዙዎች ጥያቄ ስላላቸው ነው።
ህፃናት ይገባቸዋል። የማይገባቸው እዛው ጋር እኮ ይላል። ምን ይላል? ራሳችንን ብንፈትን ግን ይላል አይደለ? ባልተፈረደብን ነበር ይላል እዛው ጋር። ሰው በኃጢአት ውስጥ ከሆነ ወይም ደግሞ ሰው purposely በቃ ይሄ አላምንም ብሎ የመጣ ሰው ከሆነ ይሄ የራሱ ችግር ይሆናል። የህፃናት ግን exceptional የሆነ ጉዳይ ነው። ምን እያልኩ ነው ወዳጄ? ሰዎች ለምሳሌ ልክ ቅዱስ ጳውሎስ ቀጥታ እዚሁ አንደኛ ቆሮንቶስ ምዕራፍ 10 ላይ በብሉይ ኪዳን ያለውን ነገር እንደ ምሳሌ አድርጎ ስላመጣው፣ ለምሳሌ ህፃናቱ በዛ በባህር መካከል ሲሻገሩ የምርም የሙሴን ነገር ሰምተው ምናምን ነገር አምነው ተቀብለው ነው ወይስ ቤተሰቦቻቸው ተነስተው ስለሄዱ ከእነሱ ጋር አብረው ይህን ነገር እነሱም በቤተሰቦቻቸው የሚያገኙትን ጥቅም እነሱም ተካፋይ የሆኑ ነው? ቤት በኩል ነው የሆነው። ህፃናቱ ራሳቸው ሰምተው እና በቃ እንደው እንደዚህ ይሁን ብለው ወስነው ምናምን ነው የተሻገሩት ወይስ ቤተሰቦቻቸው የአይሁድ ቤተሰቦች ስለሆኑ ለእነርሱ ቤተሰቦቻቸው የሚያገኙትን ጥቅም ህፃናቱም አብረው እያገኙ ነው?
ይሄኛው መጽሐፍ ቅዱሳዊ ከሆነ በትጓ ያለውን ጥቅስ ነው የጠቀስከው። እኔ ግልጽ አይደለም፣ አላነበብኩትም። ስላላነበብኩት ደግሞ እንዲህ ነው ብዬ አልናገርም።
መጽሐፍ ቅዱስ እጅ ላይ አለ? መጽሐፍ ቅዱስ እጅ ላይ አለ?
አሁን ለጊዜው የለኝም፣ ስልኩን እየተጠቀምኩበት ነው።
እሺ እኮ ታዲያ ምን ስልክ ላይ ብቻ ነው እንዴ መጽሐፍ ቅዱስ? ያው ልክ እንደዚህ የለህም? ይሄ
ነበረኝ፣ ግን አሁን ያለሁት አንድ ክፍል ብቻ ውስጥ ነው እና በር ዝግ ነው።
እሺ እኮ አሁን ህዝበ እስራኤል
ብዙዎች ተኝተዋል። ከመረበሻቸው ብዬ ነው።
ከግብፅ ባርነት ነፃ ሲወጣ ህዝበ እስራኤል ዘፍጥረት እስከ 13ኛው ምዕራፍ ድረስ ያለው እንግዲህ ሙሉ ታሪኩን ለማንበብ ሞክር። በተለይ 13ኛው ምዕራፍ ላይ ህፃናትም ወጥተዋል ወይስ አዋቂዎች ብቻ ናቸው የወጡት?
ከግብፅ የወጡት ህፃናትም እንዳሉ ነው መጽሐፍ ቅዱስ የሚያስቀምጥልን። ወይም አዎ ዝርዝሩ ላይ ህፃናትም አዋቂም ምንም ሳይለያዩ ነው ያሉት።
እሺ፣ ከግብፅ ባርነት ነፃ ወጡና እነዛ ህፃናት ያንን መብል፣ ያንን መና፣ የወረደውን መና ህፃናት እየተከለከሉ በረሃብ ይሞቱ ነበረ፣ አዋቂዎች ብቻ እየበሉ?
እንደዛ የሚል የለም። ምክንያቱም ያና ይሄ እኩል ነው ካልክ ጥያቄ አነሳብሃል እና ማለት እኔ ጥያቄ አነሳብሃለሁ።
እኩል ሳይሆን ግን እንደ ምሳሌ አድርጎ ቅዱስ ጳውሎስ ይጠቀመዋል። ይህንን አሁን ያልኩህን ነገር የቱ ጋር? አንደኛ ቆሮንቶስ ምዕራፍ 10 ላይ ምን ብሎ ይናገራል? ወንድሞች ሆይ እንግዲህ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያንን መንፈሳዊ መብል በሉ፣ ያንን መንፈሳዊ መጠጥም ጠጡ ይላል። መንፈሳዊ መብል የተባለው ምንድን ነው? አይ በብሉይ ኪዳን ያሉትን ነው እየተናገረ ያለው። አሁን actually ለእሱ ነው ምሳሌነቱ መንፈሳዊ ስለተባለ የጌታ ስጋና ደም ነው። Of course ግን ያን ሁሉም ያንን መንፈሳዊ መብል በሉ፣ ያንን መንፈሳዊ መጠጥ ጠጡ ሲል አባቶቻችን ያለው እና እነ ሙሴን ነው። እነ ሙሴ በሉ የተባሉት ያ መንፈሳዊ መብል ምንድን ነው?
በሰዓቱ መና ነው የወረደላቸው፣ መና ነው።
ያ መና መንፈሳዊ መብል ተባለ። ከአለት የሚፈልቀውም ውሃም እርሱም መንፈሳዊ መጠጥ ተባለ። መንፈሳዊ ብሎ ይገልጸዋል ዘጸአት ላይ።
ዘጸአት ላይ አልተቀመጠም።
መንፈሳዊ አላለም። በሐዲስ ኪዳን ሲመጣ ግን መንፈሳዊ ተባለ። ምሳሌነቱ ለጌታ ስጋና ይህ የ logic ጉዳይ አይደለም። Actually ከታች አንድም logic ነው የሚሉ ሁለት ፕሮቴስታንት ወንድሞች ስላየሁኝ አሩ ነው፣ ለሁለትም ወንድሞች ሊሆኑ ይችላሉ። የ logic ጉዳይ ሳይሆን ራሱ ጳውሎስን ይህን ያስቀምጠው፣ እኔ ሳልሆን ጳውሎስ። አየህ፣ ጳውሎስን አትቀበሉም ወይ ወዳጄ ሆይ? ቅዱስ ጳውሎስ ምን ብሎ ተናገረ መሰለ? ሁሉም ያንን መንፈሳዊ መብል በሉ፣ ሁሉም ያንን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው አለት ጠጥተዋልና ያም አለት ክርስቶስ ነበረ ይልና እነዛም ደግሞ በብሉይ ኪዳን የነበሩ ሰዎች ማለት ነው። ነገር ግን እግዚአብሔር ከነዛ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና ይላል እና ይህም ደግሞ ለእኛ ምሳሌ ይሆን ዘንድ ተጻፈ ይላል። ሰው ለእኛ ምሳሌ ነው ይሄ ሰው ልክ እንዴት አስቀድሞ የነበሩ አይሁዳውያን ሙሴን ይተባበሩ ዘንድ ተጠመቁ። አሁን ደግሞ እኛ ክርስቶስን እንተባበርን ዘንድ በሐዲስ ኪዳን ነፃ አውጪያችን ሙሴ አይደለም። እውነተኛው ሙሴያችን ኢየሱስ ነው። ሰው እውነተኛው ሙሴያችንን እንተባበር ዘንድ ጌታችን ኢየሱስን ማለት ነው እንተባበር ዘንድ እንጠመቃለን ዘንድ መንፈሳዊ መብል መንፈሳዊ መጠጥ እንጠጣለን። ቅዱስ ቁርባን የጌታን ስጋና ደም መንፈሳዊ መብልና መጠጥ በሐዲስ ኪዳን የጌታ ስጋና እና እሱን ነው እያልኩ ያለው። በብሉይ ኪዳን ልክ ሕፃናቱ እንዳልተከለከሉ በሐዲስ ኪዳን የምትከለክልበት ምንም ምክንያት የለም። ይህ ለሕፃናት የሚገኝ ሕፃናት የሚያገኙ ጥቅም ግን ምን አይነት ሕፃናት ናቸው? ቀጥታ ከአማኝ ቤተሰብ የተወለዱ ሕፃናት ሲሆኑ፣ እነሱ ደግሞ የተጠመቁ ሲሆኑ እና እንደዛ ነው ወዳጄ።
ባጭሩ አልተመለሰም ነው። እንደዚህ ከሆነ
አንዴ አንዴ
አባቴ ተረጋጋ።
የዚህን ያህል ካወራን በቂ ነው። እንግዲህ አንተም ጥያቄን ጠይቀሃል፣ እኔም ደግሞ መልስ መልሻለሁ። ስመልስ መጽሐፍ ቅዱስ እየገለጥኩ ነው ያወራሁት። አንተ ደግሞ እንግዲህ መጽሐፍ ቅዱስም አልያዝኩም ስላልክ መጽሐፍ ቅዱስ ባልያዝክበት ሁኔታ መጽሐፍ ቅዱስህንም እየተከታተልክ እያነበብክ ልትከታተለኝም አትችልም። እኔ እግዚአብሔርን ቃል ይዤ ተናግሬያለሁ። መቀበል አለመቀበል ያው ያንተ ፋንታ ስለሆነ አልተመለስልኝም ካልክ መብት ነው። ስለዛ እድሉን አሁን ለሌላ ሰው እሰጣለሁ። እግዚአብሔር ከአንተ ጋር ይሁን፣ በነገር ሁሉ ይርዳ። አመሰግናለሁ አድማስ ወንድሜ። መልካም ምሽት። እሺ።
ግን ቃለ መጠየቅ ነው እንደሚጠይቀው።
አንዳንድ ሰው
ጭንቅላቱ ወይ ጆሮ መስማት የሚፈልገውን ነገር ስላልሰማ ነው። እሱ ያመነበት ብቻ ነው ትክክል ብሎ ያሰበውና ለዛ ነው ልክ እንደ debate አደረገው የሆነ ሰዓት ላይ።
Okay, thank you። በቃ ታቸኝ እከታተላለሁኝ። ስላስገባኝ አመሰግናለሁ።
እግዚአብሔር ያክብርልኝ። እሺ ወንድሜዋ። እሺ።
በዚህ በርዕስ ላይ በቀደም debate ላይ ደስ የሚል debate ያው በዝረራ በሸኘበት debate ላይ መጨረሻ ላይ አንድ ጥያቄ ላይ እንትን ላይ የሰጣት አንዲት መልስ አለች እና እሷን clear እንድታደርግ ሊፈልግ ነበረ። ምን መሰለች? አንዲት word ነች እንትን ያለች እና እሱ የጠየቀ ጊዜ የእግዚአብሔር እስትንፋስ ይባላል ወይ መጽሐፈ ጥበብ ብሎ ሲጠይቅህ አይደለም አይባልም ብለህ መጀመሪያ ላይ ቀጥሎ ማብራሪያ ለማድረግ የመለስካት መልስ ነበረች እና የእግዚአብሔር እስትንፋስ የሚያስብላቸው የተወሰኑ እንትኖች አሉ እንዴ? አንድ መጽሐፍ እግዚአብሔር እስትንፋስ ነው አይደለም ተብሎ እንትን እንዲባልበት የሚያደርገው እቺ ነገር እስቲ ግልጽ አድርግልኝ።
እሺ፣ ጥሩ ጥያቄ፣ የርዕሳችን ባይሆንም ግን ጥሩ ነው። ምንድን ነው መጽሐፈ ጥበብ የእግዚአብሔር እስትንፋስ ሳይሆን author of salvation ነው ወይ ልክ እንደዛ አይነት ነገር ብሎ ይገልጻቸዋል ቅዱስ አትናቴዎስ። የቀኖና መጽሐፍት ብሎ ይዘረዝርና አሁን ከአትናቴዎስ አንጻር ነው ጥያቄ የመጣው እና አትናቴዎስ ይዘረዝርና የቀኖና መጽሐፍትን እነዚህ ለድህነት የሚሆኑ ብሎ የሚያስቀምጣቸው መጽሐፍት አሉ። ለ doctrinal ምናምን ለሆኑ ጉዳዮች ብሎ የሚያስቀምጣቸው መጽሐፍት አሉ። ከነዛ ዝርዝሮቹ ውስጥ መጽሐፈ ጥበብ በቅዱስ አትናቴዎስ አቀማመጥ ውስጥ የተቀመጠው ያስቀምጥና መጽሐፍትን ከዛ ቀጥሎ ሌላ ከታች ግን ለብቻቸው የሚያስቀምጣቸው አሉ። እዛ ውስጥ ነው መጽሐፈ ጥበብ ያለው። መጽሐፈ ጥበብና መጽሐፈ አስቴር። መጽሐፈ አስቴር አሁን ፕሮቴስታንቶቹ የሚቀበሉትም ጭምር ማለት ነው። እዛው ጋር አብሮ አለ እና ይባላል አይባልም ሲባል እነዛን አሁን የጠራበትን ነገር ምንድነው? መጽሐፈ ጥበብ እንደዛ ተብሎ ተጠርተዋል ወይ ነው፣ የእግዚአብሔር እስትንፋስ ሳይሆን አሁን ጳውሎስ ያስቀመጠውን ቃል ራሱን ማለት ነው። እንሰጣቸዋል፣ ይቅርታ፣ አትናቴዎስ ያስቀመጠውን፣ አትናቴዎስ የተጠቀመውን ቃል እንሰጣለን ወይ ለመጽሐፈ ጥበብ የሚል ጥያቄ ነው የተነሳው። እንሰጣለን ወይ? Of course እንሰጣለን። እሺ ራሱ አትናቴዎስ ሰጥቷል ወይ ከተባለ አትናቴዎስ ከቀኖና አንጻር ከዘርዘሩ ከሆነ የሚጠየቀው አሁን ከምን አንጻር ተጠየቀ የሚባለው ነገር መታወቅ አለበት። ወንድማችን እዛ ጋር ያጠፋው ጥፋት ከምን አንጻር ነው ጥያቄ፣ ከቀኖናነቱ አንጻር ነው ወይስ ምንድን ነው የሚል ጥያቄ ሊመልስ አልቻለም። ከቀኖናነቱ አንጻር ከሆነ አልተጠራም እዛ ውስጥ በአትናቴዎስ ማለት ነው። የጠራው ከላይ ያሉትን መጽሐፍት ነው። ከታች ያሉትን ግን እንደዛ ብሎ አልጠራም ማለት ወይም ለብቻቸው አስቀመጣቸው ማለት ግን መጽሐፍ ቅዱስ ወይም እስትንፋሰ እግዚአብሔር አይደሉም ማለት ግን አይደለም። እስትንፋሰ እግዚአብሔር አይደሉም ማለት አይደለም፣ ወይም መጽሐፍ ቅዱስ አይደሉም ማለት አይደለም። ከምን አንጻር? ለምሳሌ መጽሐፍ አስቴር እዛ ውስጥ ነው፣ ግን 66ቱ መጽሐፍ ውስጥ መጽሐፍ አስቴር አለ። ስለዛ አትቀበሉትም ማለት ነው። ራሱ ቅዱስ አትናቴዎስ ይመታዋል ማለት ነው። እና መጽሐፍ አስቴር እስትንፋሰ እግዚአብሔር እንደሆነ ይክዳል ማለት አይደለም አትናቴዎስ። ይልቁንም ግን ራሱን መጽሐፈ ጥበብን ቅዱስ አትናቴዎስ በተለያዩ ክፍሎቹ ላይ Against the Heathen መጽሐፉ ላይ ለምሳሌ መጽሐፈ ጥበብን መጽሐፍ ቅዱስ ብሎ ያስቀምጣል። መጽሐፍ ቅዱስ እስትንፋሰ እግዚአብሔር ማለት ነው ብሎ ያስቀምጦታል። ስለዛ አያሳስበንም። ግን ከቀኖና አንጻር ግን እዛች ጋር የተጠቀመችው ቃል ግን ከላይ የተዘረዘሩትን መጽሐፍ እንደዛ ብሎ ስለጠራ ብቻ ከዛ አንጻር ነው ጥያቄው። ለዛ ነው አሻሚ የሚሆነው ከምን አንጻር ብለን ስንጠይቅ የነበረው ለዛ ነው። እና እንደዛ ነው እንጂ እስትንፋሰ እግዚአብሔርነቱ መጽሐፈ ጥበብ እስትንፋሰ እግዚአብሔር ነው። በእርግጥም መጽሐፍ ቅዱስ ነው። ራሱ ቅዱስ አትናቴዎስም ይላል፣ ጉባኤያት ይላሉ፣ የካርቴጁም የሮሙም plus ደግሞ በብሉይ ኪዳን ላይ ሆኖ የሐዲስ ኪዳንን ነገር በጣም በግልጽ ከተናገሩ መጽሐፍት ውስጥ አንዱ እሱ ነው። መጽሐፈ ጥበብ ነው። የአዲስ ኪዳን ነገርን በግልጽ ይናገራል። ስለ ክርስቶስ ይናገራል። ስለ አይሁዳውያን ይናገራል። እንዴት በክርስቶስ ምክንያት የሚያደርጓቸውን ነገሮች ሁሉ በመልኩ ነገሮች እንትን እንደሚሉ ያስቀምጣል። እና እንደዛ ነው እና እስትንፋሰ እግዚአብሔር ነው of course።
በጣም መልካም፣ በጣም መልካም። አክዬ እግዚአብሔር ይስጥልኝ፣ እግዚአብሔር ጥበቡን ያብዛልህ። አመሰግናለሁ። የሆነው ጥያቄ።
አሜን። እሺ፣ እግዚአብሔር ያክብርልን። እስቲ ጋሽዮ
ጋሽ አዴም አለች ከታች።
ማይዋዲ አለ እንዴ?
አለ ከስር አይታይም በደንብ ካልፈላለከው።
እሺ፣ ቅዱስ ቁርባን ላይ ጥያቄ ያለው ሰው አለ? እሺ፣ ትንቢት ነው። ትንቢት። እሺ፣ ሰላም ለአንተ ይሁን። ማነው? ዮባ፣ ከዮባ ልጀምር። እሺ፣ ዮባ ነው ቀድሞ የገባው። Actually አብረን ነው ያለው። ሰላም በል ሰዎችን በሚለው ልክፈትልህ።
ሰላም ሰላም፣ እንዴት ናችሁ? ይህ የምትሰሙት ድምፅ የኢዮብ ዘሚካኤል ድምፅ ነው። ምን ነው ደበረ? ደበረ ስሜን ሳስተዋውቅ ከፋ? እንዴት ናችሁ? ሰላም ብያለሁ ሁላችሁንም ከላይም ከታችም ያላችሁ።
ዲያቆን ሁላችሁም ታችም ላይ ያላችሁ አኬ ያው መጨረሻ አካባቢ ላይ አስለቃሽ ኮሚቴ ውስጥም ቢሆን ትከተኛለህ። አስለቃሽ ኮሚቴ ውስጥ መግባት ፈልጋለሁ እና ያው በኋላ
እሺ እንሂድበታለን ትላለህ። እሺ ትንቢት ምናልባት በትክክል ካነበብኩት ሰላም ለእርሱ ይሁን።
ሰላም አኪ።
እግዚአብሔር ይመስገን። እንደምን አሉ? እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። አይ ጥያቄ እንኳን ኖሮኝ አይደለም፣ ግን ትንሽ ማለት የምፈልገው ነገር ስለነበረ ነው። ምናልባት ጥያቄ ያለው ሰው ካለ አስተናግድና ወደ በኋላ እድሉን የምሰጠኝ ከሆነ።
Okay፣ እሺ ይቻላል። እሺ Alpha and Omega ነው ወይስ አልፋ ብቻ ነው የሚለው? ይሄ ነገር አላየሁትም። ሁሉንም አልፋ፣ ኦ ይቅርታ፣ አልፋ ብቻ።
ሰላም እንዴት አመሻችሁ? ሁላችሁም ሰላም ብያለሁ።
ሰላም ለአንተ ይሁን ወንድሜዋ፣ እንኳን ደህና መጣ። እሺ።
እንኳን ደህና ቆያችሁኝ። እንትን ያው ስለ ስጋና ደሙ ስለሆነ maybe ይሄ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ያለው አለ፣ ቃልም ስጋ ሆነ የሚለው ያው directly አይገናኝ ይችላል። ጥያቄ ግን ያ ቦታ ላይ ቃልም ስጋ ሆነ የሚለው ቦታ ላይ አንዳንድ መጽሐፍ ላይ በሌላ ቋንቋ የጻፉ ስላየሁኝ ቃልም ሰው ሆነ፣ ቃልም ስጋ ሆነ የሚል አለ አማርኛ ላይ የሚጠቀመው።
አዎ።
ቃልም ሰው ሆነ ወይም ደግሞ ቃልም የስጋ ሰው ሆነ ይላልና ሌላ መጽሐፍ ላይ እንደዚህ መጠቀም ይቻላል ወይ? እንትኑ የሚያፋልሰው ነገር ይኖራል?
ቃልም ስጋ ሆነ የሚለውን ቃልም ሰው ሆነ ቢባል?
አዎ፣ አንደኛው እንደዛ ይላል። ሁለት መጽሐፍ ነውና አንደኛው ደግሞ ቃልም የስጋ ሰው ሆነ ይላል። ስጋንም ሰውንም ሁለቱም ይጠቀምና
ምንድን ነው የስጋ ሰው ማለት? የስጋ፣ ቆይ አንዴ፣ ቆይ አንዴ፣ የስጋ ሰው ምንድን ነው? የስጋ ሰው ማለት?
እኔም ግራ ገብቶኝ እኮ ነው። Maybe እንደዚህ እሺ፣ ተው፣ ይሄን ተውና በቃ ስጋ ሰው ብቻ ራሱ ቢባል ያፋልሳል።
እንግዲህ ስጋ ሲባል ሰው ነው። አዎ፣ ስጋ ሲባል ስጋን ብቻ ሳይሆን ነፍስንም የሚያማክል ነው። ይህንን እና ጎርጎርዮስ ዘንዚናዙ አንስተው ይናገራሉ፣ ያስተምራሉ። ቃልም ስጋ ሆነ የሚለውን ይዘው አንዳንድ ሰዎች አይ ስጋ ብቻ ነው ነፍስ የለም፣ በነፍስ ምትክ እንደው ቃል ራሱ የነፍስን role ተጫወተች የሚሉ ሰዎች ተነስተው ስለነበረ እና አቡሊናሪዎስ መለስ አድርገው ምን ብለው ያስረዳሉ? አይ የለም፣ ስጋ ማለት በራሱ ነፍስንም አብሮ የሚይዝ ቃል ሊሆን ይችላል ለመግለጽ ያህል። ለምሳሌ ይሉና ኢዩኤል ላይ ያለውን ይናገራሉ። በመጨረሻው ዘመን ከመንፈሴ በስጋ ሁሉ ላይ አፈሳለሁ ይላል። ስጋ በለበሰ ሁሉ ላይ ነው ተብሎ የሚተረጎመው አማርኛ። ስጋ በለበሰ ሁሉ ላይ ሳይሆን የሚለው በስጋ ሁሉ ላይ ነው የሚለው። ሐዋርያት ሥራ ምዕራፍ 2 ላይ ፍጻሜውን አይተናል። እና በስጋ ሁሉ ላይ ከመንፈሴ አፈሳለሁ ሲባል በቃ በሰዎች ሁሉ ላይ ማለት ነው። ነፍስ በሌለው ዝም ብሎ በቆዳ ስጋ ላይ ብቻ ማለት እንዳልሆነ ግልጽ ነው። እና ቃልም ስጋ ሆነ ሲል ሰው ሆነ እንደማለት ነው። እና ሰው ቢባል እኔ ችግር ያለ አይመስለኝም። ግን ትክክለኛ የቃል በቃል ትርጉሙ ግን በቃ ቃልም ስጋ ሆነ በእኛም አደረ ጸጋና እውነትንም የተመላ ነው የሚለው እንደሆነ ልናውቅ ልንረዳ ይገባል ነው።
እሺ በቃ አይ ቀድም ያልኩም አለ ሞኬ ቢያንስ ይረዳኛል መጽሐፉ ስለሚያውቀው። በኦሮምኛ መጽሐፍ ላይ ምንድን ነው የሚለው? ቃልም የስጋ ሰው ሆነ ነው የሚለው። Jechis foon namaa ta'e ነው የሚለው እና የስጋ ሰው ነው በቀጥታ ትርጉሙ። ሁለቱንም ነው፣ ስጋ የሚለውንም ሰው የሚለውንም ነው የሚጠቀመው። የስጋ ሰው ነው የሚለው እና ግራ ያጋባል። አሁን የእንስሳ ሰው አለ ወይስ የምን ሰው አለ?
የምን ትርጓሜ ነው? የኢትዮጵያ መጽሐፍ ቅዱስ ማህበር ነው ወይስ normal በገለልተኛ ገለልተኛ ሆነው ፕሮቴስታንቶች ያሳተሙት ነው?
በመጽሐፍ ቅዱስ ማህበር ነው የታተመው፣ ግን 66ቱ ነው። ያው አማርኛ ያው ሌላ መጽሐፍ የለም፣ 80 ምናምን ስለሌለ ያው እሱ ነው።
አይ ማንም መኖሩ አለመኖሩ ሳይሆን የኢትዮጵያ መጽሐፍ ቅዱስ ማህበር ነው ያሳተመው።
አዎ።
አሮ ነው እንግዲህ እኔ እንጃ እኔ።
በነገራችን ላይ ከባድ ነው ማለት ኦሮምኛ ላይ ያለው ያው በግለሰብ ደረጃ ስለሆነ ቀድሞ የተተረጎመው ግለሰብ ነው። ደግሞ idea ውም ፕሮቴስታንት የያዘ idea ነው። በቃ የፕሮቴስታንት almost ወደዛ ያመራ ነው አብዛኛው። Even እምነት ብቻ የሚለው ተካቶበታል እዛ ውስጥ እምነት ብቻ። የምር ሮሜ ላይ ያለውን አሁን እምነት ብቻ አስገብቶበታል። Like ከጀርመን ቀጥታ የተተረጎመ አይነት ነገር ተደርጎና አሁን አሁን ሌሎች version ኖች በገለልተኛ በውጭ ያሉት ከ International Bible ምናምን Society የተተረጎሙ አይቻቸዋለሁ። አንዳንዶች የተሻሉ የሚባለው እና ግን ሌሎቹ ቀድሞ የነበረው በተለይ በመጽሐፍ ቅዱስ ማህበር እንትን የሆነ የታተመ ያለው እሱ ከባድ ነው even ለማውራት ራሱ። እና በዚህ አጋጣሚ ግን አልፋን follow ያደርጉት። ኦሮምኛ ላይ ያለው እየሰራ ያለ ልጅ ነው። እንግዲህ እግዚአብሔር በሚረዳው ከዚህ በወሰደ አዎ debate ላይ ለመግባት በጣም ስለሚያስቸግረው ነው። አዎ።
እኔ ፕሮቴስታንት መስሎኝ እኮ ነው። ጥሩ ነው።
አይ ከኛ ልጅ እነሱ ጋር እየተፋለመ ያለ።
ደስ ይላል። እሺ።
እሺ በቃ።
እግዚአብሔር ያክብርልን አልፋ፣ እናመሰግናለን። እሺ ጥያቄ ያለው ሰው አለ ሌላ ከታች ካለ? እሺ ወንድማችን አልፋን ያው እንግዲህ follow አድርጉት። በኦሮሚፋ ደግሞ እሱ ያገለግለናል ማለት ነው። ያ
Even እንትንም ጭምር ማለት ነው። የእመቤታችን አለ አይደል ከአንቺ ጋር ምን አለኝ የሚለው ዮሐንስ 2:3 ላይ ያለውን እሱን በቃ አንቺ ምን አገባሽ አይነት ነው።
አይነት ምን አገባሽን ምን አግብቶሽ ነው ስራዬ ውስጥ የሚገቢ አይነት ነገር አድርጎ ነው የተተረጎመው። እና ብዙ ሌሎች version ኦችም እሱ ላይ በቃ እንደዛ ናቸው። በተለይ የእመቤታችን ነክ ከተነሳ ሌላም version ቢሆን በጣም በተቃራኒ ነው። አብዛኛው ማለት በ negative side አይነት ነገር ተደርጎ ነው የተተረጎመው። አማርኛ መለከቱ የሚለው መክራቸዋለን። የእኛ ተተረጎመ አዲስ ኪዳን ብቻ በቤተ ክርስቲያናችን በራሳችን ቤተ ክርስቲያን የተተረጎመ ያለ ገና በመጽሐፍ ቅዱስ
ይሰማል አኪ?
እሺ፣ አዎ ይሰማል። ሰላም ደርሶ
ሰላም ብያለሁ አኪ። በጣም በጣም ነው የምንወዳችሁ። I mean ሀገር ውስጥ አይደለሁም፣ አሜሪካ አካባቢ ነው የምኖረው፣ ግን ስራ ሁሉ ሳንባረር አልቀርም። በእናንተ ምክንያት መጡ ሲባል ብቻ ስልክ እየተደዋወልን ነው የምናወራው። አይ ካን ብሊቭ፣ በቃ ምን ማመን የማልችለውን ትምህርት ነው የምትሰጡን። ሌሊት የለ ቀን የለ ስራ ተደብቀን ሁሉ እናዳምጣለን። ሌላ ከተማ ሁሉ አመለጠ እየተባባልን ነው፣ ጀመሩ ጀመሩ እየተባልን ነው የምናዳምጣችሁ። ቀላል አይምሰላችሁ የምታደርጉት፣ ብዙ ሰው ነው የዳነበት እና አንተን ማግኘት ከባድ ነው። እናንተን ማግኘት በአንተነህ በኩል አንዳንዴ ጽፋለሁ የማሰማውን ስለ ፕሮቴስታንት እዚህ ነጮች እዚህ ስፓት የሚባል church ሄዳለሁ እንግሊዝኛ የከፈቱት እና እነ ዳዊት ምናምን እዛ ትኮር ልኬልሃለሁ። ብዙ ሰው አሁን last week ወደ አምስት ሰው ክርስትና ተነሳ። አሜሪካኖች፣ ነጮች፣ ጥቁሮች፣ ህንዶች፣ ስፓኒሾች ባለፈው ዓመት ብቻ ወደ 30 ሰው እና ይሄ ትልቅ ትልቅ ስራ እየተሰራ ነው። በእናንተ ደግሞ እኛ ኢትዮጵያኖች ደግሞ በእናንተ ነው ምንድን ነው እዚህ እና ልጆቻችን እዛም ቢማሩ ማለት ነው በእንግሊዝኛ። እና አኪ ቀላል እንዳታዩት፣ በጣም በጣም የምታኮሩ ኢትዮጵያኖች ናቸው። ወደኋላ የቀረነው በትምህርት ዝም ብለን ቤተክርስቲያን የምንመላለሰውን አድናቸዋል። እና እሱ ነው ምስጋናዬ። ግን ያው መቼም እኔ እንጃ መዘርዘር አልችልም ነው የምልህ። ለሁላችሁ እግዚአብሔር ይስጣችሁ፣ እግዚአብሔር ይጠብቃችሁ።